ታሪክ መዛግብት እንደሚያስረዱት ሆርማ ቃሎ ወይም የጋርዱላ ተራራ ለኢትዮጵያ ሀገራቸው ሲሉ መስዋዕትነትን የከፈሉ ከ200 በላይ አርበኞች ታሪክና ቅርሶች መገኛ ስፍራ ነው። የጋርዱላ ተራራ ከባህር ጠለል በላይ 240 ሜትር ከፍታ ላይ ያለ ተራራ ነው። በዚህ ተራራ ዙሪያ የሚገኙት የጋርዱላ ሕዝቦች ታሪክ የሚወሳው ከ1888 ዓ.ም ጀምሮ ነው። ወይና ደጋማ የአየር ንብረት ያለውን የዚህ አካባቢ ሕዝብ ታሪክ፣ ቅርስና የከተማዋን አመሰራረት ስንቃኝ በጊዜ ሀዲድ ከ100 ዓመታት በላይ የኋሊት እንጓዛለን።
ጋርዱላ የተመሰረተው በ1883 ዓመተ ምህረት ነው። 1883 ከኋላ እንደገና 1887 ላይ የአድዋ የጣሊያን ወረራ ወቅት የደቡብ ኢትዮጵያ ጦር ከዚህ ከጋርዱላ ነው የተንቀሳቀሰው ወደ አድዋ ማለት ነው። ወደ አድዋ ተንቀሳቀሰ። አድዋ ላይ ከፍተኛ ጀብዱ ነው የፈጸመው። ሀብተ ጊዮርጊስ ዲነግዴ፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴ የሚመራው የጋርዱላ ጦር አድዋ ላይ ከፍተኛ ጀብዱ ፈጽሟል። በዛም ደግሞ ተመሳሳይ ጀብዱ የፈጸመው ከሸዋ የሄደው አንጎሎላ፣ ከሸዋ የሄደው በፊታውራሪ ገበየው የሚመራ ጦር ነበርና አሁን በእነዚህ እየተናበቡ በሰሩት በጀነራል ሃርሞንዲ የሚመራውን የጣሊያኑን ጦር ድባቅ በመምታት እዛ ከፍተኛ ጀብዱ ፈጽመዋልና 1888 ዓመተ ምህረት ላይ ጦርነቱ ከተጠናቀቀ በኋላ ነው እንግዲህ ወደ አድዋ ወደ ጋርዱላ ያ ጦር የተመለሰው።
የጊዶሌ ከተማ ከጋርዱላ ተራራ በመውረድ በአሁኑ ጊዶሌ ከተማ ውስጥ በምትገኝ ጎርጎራ መንደር ውስጥ ተመስርታ ስያሜዋን እንዳገኘች ታሪክ ያስረዳል። የሕዝቦቿ ታሪክ የሚጀምረው በጋርዱላ ተራራ ዙሪያ ኑሯቸውን ከመሰረቱበት ጊዜ አንስቶ ነው። የጊዶሌ ከተማ ጥንታዊነትን የሚያስረዱ የተለያዩ ታሪኮችና ቅርሶች መገኛ መሆኗን የሚገልጡ መዛግብቶች ይገኛሉ። ከነዚህም መካከል በአድዋ ጦርነት ወቅት አብሮ የዘመተው የጋርዱላ ጊዮርጊስ ጽላት በዚች ከተማ ይገኛል።
ጦርነቱ በተጠናቀቀ ሰዓት የዘመቱት ታቦታት በአጀብ ወደ የመጡበት ይመለሳሉ። ወደ የመጡበት ተመልሰው ተመልሰው አሁን ሶስት ታቦታት እዛ ይቀራሉ። እነሱን አጅበው የመጡት ሰዎች እንግዲህ በመጠፋፋትም መስዋዕት በመሆንም እነሱን ሳያጅቧቸው ሶስት ታቦታት እዛ ሲቀሩ አጼ ምኒልክ ዳግማዊ የእሳቸው ባለሟሎች ጃንሆይ እነዚህን ታቦታት ምን እናድርግ ብለው ሲጠይቁ በዛን ጊዜ ባለሟሎቹ እነዚህ ታቦታት የሀገሬንና የሕዝቤን ሰላም ያስከበሩ ናቸው። ስለዚህ አንደኛው ታቦተ ሥላሴ ከወረኢሉ ተንታ ከተማ ከዛ የመጣ ነበረ እና ይሄንን ወረኢሉ መልሳችሁ ተንታ ከተማ ላይ ቤተክርስቲያን ተሰርቶ እዛ ይሁን፣ ወደዛ ውሰዱ ይላሉ። ደብሩን ማን ንበር ሲባል እነዚህ ታቦታት እኮ የሀገሬንና የሕዝቤን ሰላም ያስከበሩ ስለሆነ ደብረ ሰላም በሉ ብለው ትእዛዝ ሰጥተዋል። አንደኛው ደግሞ ከአምቦ የመጣ ነበረ ጽላቶ እንትን ጊዮርጊስ። ይሄንን ሳይትን ይሄን ከአምቦ የመጣውን ደግሞ አዲስ አበባ ውሰዱ፣ አዲስ አበባ ቤተክርስቲያን ተሰርቶለት እዛ ይወሳልና አራዳ ጊዮርጊስ ይባላል። አሁንም አለ አዲስ አበባ። ይሄኛው ደግሞ ከመራ ቤቴ፣ አንደኛው ከመራ ቤቴ የመጣ ታቦት አለ። ጽላቱ ያው ጊዮርጊስ ነው። ይሄንን ደግሞ የሀብተ ጊዮርጊስ ዲነግዴ ጦር የመጣበት ጋርዱላ ላይ ውሰዱልኝ፣ በ1888 ጋርዱላ ላይ ውሰዱ አሉ። ያ በአጀብ መጥቶ ጋርዱላ ላይ ቤተክርስቲያን ተሰርቶለት እዛ ቆየ 1888። ከዛ በኋላ እንግዲህ የጋርዱላ ጊዮርጊስ እየተባለ ከሀገር እስከ ሀገር በመላ ኢትዮጵያ የሚታወቅ እንትን ነው ማለት ነው ያ ጋርዱላ ጊዮርጊስ።
የደጃዝማች ገነበ ባለቤት የሚባሉ ወይዘሮ ወለተ ዮሐንስ ናቸው እና ቀርበው ለንጉሱ ይህ ታቦት የት ይሁን፣ የት ይተከል ብሎ ጥያቄ ቀረቡ።
እና እሳቸው ሀብተ ጊዮርጊስ ከተማ እንዲተከላሉ። ሀብተ ጊዮርጊስ ከተማ የሚባለው ይሄ ጋርዱላ አካባቢ ደግሞ ላይ በዚህ በምዕራቡ አቅጣጫ ያለው ተራራ ነው። ጋርዱላ ተራራ ነው የሚባለው ወይም ደግሞ ጋርዱላ የሀብተ ጊዮርጊስ ከተማ ነው የሚባለው እና እዛ ተከል ነው አሉት። እነዚህ ጥንታውያን ናቸው። አራት ማዕዘን ነው። ከአሁኑ ላይ ያለው የአሁኑ ክብ ናቸው። አሁን የአሁኑ ለምሳሌ ይሄኛው የአሁኑ ግልጋሎት የሚሰጠው ይሄ አይነት ነው። ይሄ ክብ ነው። እነዚህ ደግሞ አራት ማዕዘን ናቸው። ያ ታተንበት ይሄ ብራና መጽሐፍ ድጓ ነው። ድጓ ነው። በጣም ጽሁፉ ረቀቅ ያለ ነው። በትናንሹ ነው የተጻፈው።
የፋሽስት ኢጣሊያን ለሁለተኛ ጊዜ ኢትዮጵያን በወረረበት ጊዜ ከጋርዱላ ሕዝቦች ከፍተኛ ፈተና ገጥሞት ነበር። የማርሻል ግራዚያኒ አገዛዝ አሰቃቂውን የበቀል ጭፍጨፋ በእነዚህ ሕዝብ ላይ በማድረግ በ1929 ዓ.ም. ከጋርዱላ ተራራ በስተ ምስራቅ ዝቅ ብሎ የዛሬዋን ጊዶሌ የፋሽስቱ ጣሊያን ለመመስረት መቻሉን መዛግብት ያስረዳሉ።
እንግዲህ ቀደም ሲል ሽንፈት የቀመሰው አድዋ ላይ ነው። አድዋ ላይ ደግሞ ማን ምን እንዳደረገ የሚያውቅ ስለሆነ አድዋን በቦምብ አጋይቶ እንትን ካደረገ በኋላ በቀጥታ ያማተረው ወዴት ነው? ወደ ጋርዱላ ነው። ቀደም ሲል የነበረው እንትን ስለሚያውቅ ወደ ጋርዱላ ነውና ያመተረው። አሁን በቀጥታ በቦረና በኩል አቆራርጦ ጋርዱላ እንትን ሲል ያው እንግዲህ የአካባቢው ሰውም ጦርነቱን እንትን ሲሉ ቆዩ። ጋርዱላን መጥቶ ጋርዱላን በቦምብ አጋይቶ አፈራርሶ መጨረስ ብቻ አልበቃውምና ባንዳዎችን አስተባብሮ ጋርዱላ ከተማውን አቃጠለ። እንዳለ ከተማውን አቃጠለና ይችን ከተማ ወደዚህ አወረደ ከተማውን። ይሄን የመሰረተው ማን ነው? ጣሊያን፣ በጣሊያን ጊዜ ነው ማለት ነው።
የዚች ከተማ ታሪክ ሲነሳ በጊዶሌ ከተማ ለሀገራቸው ለነጻነት ሲታገሉ በፋሽስት ኢጣሊያን ጦር አሰቃቂ ጭፍጨፋ የደረሰባቸው የአባት አርበኞች የጋራ መቃብር በጊዶሌ ቅዱስ ገብርኤል ቤተ ክርስቲያን ይገኛል። በዚህ ቤተ ክርስቲያን የቆመው የሰማዕታት ሐውልት የጋርዱላ ሕዝቦች በሀገረ ኢትዮጵያ የድል ታሪክ ውስጥ ስማቸውን በደም መጻፋቸውን ይገልጣል።
ለሀገራቸው ነጻነትና ለንጉሠ ነገሥት ክብር ሲሉ ከጠላት ጋር ከጣሊያን ጋር ሲዋጉ አጽማቸው ምንድነው የተሰውት አባቶች አጽማቸው በአንድነት የተቀበሩበት ይሄ መካነ መቃብራቸው ነው እና ጥንታዊ እንግዲህ ከተማው የጥንት ከተማ ነች። እንግዲህ በአሁኑ ጊዜ ይህንን ትመስላለች ስትታይ ማለት ነው። ከቦታ አቀማመጧም ጋር ተራራውም ጋር መጀመሪያ በጥንቱ ጋርዱላ ነው የሚባለው ተራራው ተመልሶ አሁን ደግሞ እዚህ ቦታ ላይ አርፎ ቤተክርስቲያናቱም መካነ መቃብራቱም የጥንቱ የቆዩ በጣም እጅግ በጣም እድሜ ጠገብ የቆዩ ናቸው።
ጣሊያን የራሱን ባንዳዎች በመጠቀም ጋርዱላ ከተማን በማቃጠሌ ተጸጽቻለሁኝና አሁን ለሌሎች እዚህ ላሉ ለቀኝ አዝማቾች፣ ግራ አዝማቾች ለነዚህ ሁሉ ሹመት እሰጣለሁኝ እንዲህ ያደርጋለሁኝ በሚል ባንዳዎችን አሰማርቶ አሁን ቀኝ አዝማች፣ ግራ አዝማች እንደዚህ ያኔ አርበኞች በሙሉ እንዲሰበሰቡ አደረገና ከተሰበሰቡ በኋላ በመትረየስ ነው የጨረሳቸው። በመትረየስ ጨርሷቸው። ከዛም በኋላ አጽማቸው በየቦታው ነበር የወደቀው። ደጃዝማች ገረሱ ዱኪ እነዛን የአርበኞችን አጽም በማሰባሰብ አንድ ቦታ አራት ማዕዘን ቤት ሰርተው እዛ ቦታ ካጠራቀሙ በኋላ አሁን ከእሳቸው የኦሮሚያ ሰው ናቸው፣ እውነተኛ ኢትዮጵያዊ በእውነት ከወሊሶ ዋሻ የገብርኤልን ጽላት አስመጥተው ይሄን ቤተክርስቲያን አሰርተው የጀግኖች አርበኞችን የጅምላ መቃብር ፊት ለፊት ላይ አሁንም ማየት እንችላለን። ፊት ለፊት ላይ አድርገው የአርበኞች ከተማ ናት። በኢትዮጵያ ደረጃ አሁን አዲስ አበባ ላይ ብዙ እንትን የሰማዕታት ሐውልት አለ።
ከ200 የማያንሱ ጀግኖች አርበኞች ናቸው እዚህ የተጨፍጭፈው እንትን የተደረጉት የተቀበሩት እና የእሳቸው የጅምላ መቃብር እዚህ ያደረጉት ደጃዝማች ገረሱ ዱኪ ናቸው።
የከተማዋን ምስረታ ከጣሊያን ወረራ ጋር የሚያገናኙ በርካታ ምክንያቶች መካከል በጊዶሌ ከተማ የተገነቡ ቤቶችና መንደሮች ስያሜ ለዚህ አስረጂዎች ናቸው።
እዚህ ከጀርባ ያለው ቤትም አሁን ያኔ የተሰራው በጣሊያን ጊዜ ነው። ይሄ እና ዋና አስተዳዳሪዎች የጠቅላይ ገዢዎች የሚኖሩበት ነበር ማለት ነው በ1928 ዓመተ ምህረት። ይሄ ብቻ አይደለም። ጊዶሌ ማዘጋጃ ቤት የነበር ህንጻ አለ። እንደገና ደግሞ እዚህ ፋይናንስና ኢኮኖሚ ጽህፈት ቤት የሆነ ህንጻ አለ። እዛ ደግሞ ቦጦሎኒ። አሁን ብዙዎቹ የዚህ እንትን መንደሮች በጣሊያን ስያሜ ነው። እዛ አሁን ባታሊዮን ይላሉ፣ በጣሊያንኛ ነው፣ የጦር ሰፈር ነው። አሁን ቦጦሎኒ መንደር እንለዋለን። እዚህ ካምፕ ምናምን እንትን የሚያደርግበት እንትን አለ፣ ካምቦ መንደር እንላለን። ታች ሻክሬ የሚባል መንደር አለ። ሻክሬ የሚባለው የጣሊያኑ ስም አሁንም ቀብሮ አለ በዛ ላይ እዛ እንትን ነው እና እንደዚህ እንደዚህ አድርጎ ነው ያደረገው። በ1928 ዓመተ ምህረት ነው ጊዶሌ የተመሰረተችው።
እድሜ ጠገቧ የጊዶሌ ከተማ የጋሞ ጎፋ ጠቅላይ ግዛት መቀመጫ፣ ለሀገር ከፍተኛ መስዋዕትነት የከፈሉ የአርበኞች ምድር ብትሆንም ነዋሪዎቿ ለውጧንና እድገቷን ለመመልከት እንደናፈቁ አያሌ ዓመታት ተቆጥሯል።
ደጃዝማች ገረሱ ዱኪ ያኔ በጋሻ መሬት ነበር እንትን 18 ጋሻ ከልለው የመጀመሪያ master plan በ1940 ነው እንትን የተደረገው። ነገር ግን ያኔ እንትን እንደማለቱ አዝጋሚ ነው ለውጡ፣ አዝጋሚ ነው ማለት እንችላለን። በዛን ጊዜ ያን ያህል እንትን ይሄ ሰፊ እንትኖች ሁሉ ተደርገው ነበር። ነገር ግን ከኋላ ደግሞ ያው እንግዲህ በሂደት አሁን ያለበት ደረጃ ከ19 አሁን ከ2011 የከተማነት መዋቅር ያገኘችው 2011 ነው። አሁን ለውጥ እየመጣ ነው። ከ2011 ጀምሮ የከተማነት መዋቅር ያገኘችው 2011 ላይ ነው።
ጊዶሌና አድዋን የሚያገናኛቸው ጊዶሌ ረጅም ዓመት ያስቆጠረች ከተማ ናት። ቀደም ሲል ከ1888 ጀምሮ የተመሰረተና ከአድዋ ግጭት በኋላ ሙሉ በሙሉ ከተማው ላይ የወደመበት፣ ተራራ ላይ የወደመበትና በ1928 ወደዚህ ወርዶ ጊዶሌ ከተማ ተብሎ ተቆርቁሮ እስከ ዛሬ ያለበት ሁኔታ ነው ያለውና ልማቱን ስንመለከት እንደ እድሜው አይደለም። አዎ፣ ጊዶሌ አሁን ከተቆረቆረት ጊዜ ጀምሮ እንደዛ አይነት አልነበራትም። የጊዜ ጉዳይ አምጥቶ ኮሪደር ልማቱ ደግሞ እኛን አካባቢን ጭምር በዚህ ልክ አሁን እያሸበረቀ ነው ያለውና ሙሉ በሙሉ ጊዶሌ ከተማ በዚህ ልክ እንደሚቀየር ነው ተስፋ የምናደርገው እና ቀን ከሌት ነው እንግዲህ እየሰራ ነው ያለው ነው።
የባህል፣ የታሪክና የቅርስ መገኛ ምድር የሆነችው ጊዶሌ ፈጣን የሚባል ለውጦችን ለማየት ባትታደልም አሁን ላይ መነቃቃት እየታየባት ነው።
ብዙ ለውጦችን አሁን ወጣ ብለን ብንመለከት ኮብልስቶኖች ሁሉ ተሰርተዋል። እንደገና ደግሞ መንደሮች ሁሉ ተሸንሽነዋል። ይሄ ካዳስተር የሚባል እንትን ሁሉ ገብቷል። የይዞታ ማረጋገጫ ሁሉ ለእያንዳንዱ እንትን እየተደረገ ነው ያለው። ይሄ ትልቅ ለውጥ ነው ስለ እውነት። ነገር ግን የእድሜዋን ያህል አይደለም። አዝጋሚም ቢሆን አሁን ግን ደህና መነቃቃት አለ።
እድገቷን ስንመለከት በጣም ዘገምተኛ ነው። በአካባቢው እንግዲህ ብዙዎች ከዚህ ተነስቶ ነው ሌላ አካባቢ የተቆረቆሩትና ብዙ ሀብትን ያፈሩበት አካባቢ ነው። ግን እንደዛ እድገቱ እየፈጠነ አይደለም። ስለዚህ አሁን በሀገር ደረጃ ኮሪደር ልማት በተጀመረው መሰረት አካባቢያችንም አሁን ትንሽ ለውጦች የታዩ ነው ያሉ። ይህ ደግሞ ብራ ያለው ይሄ እየታየ ያለው ለውጥ በሰዎች ላይ ይሄ አካባቢ እንደ ሌሎች አካባቢ እንደሚለወጥ ተስፋ የተጣለበት ነውና ምሁሩም አካባቢ ነዋሪውም ፖለቲከኛም ቢሆን አሁን ወደ ልማቱ ነው ሙሉ በሙሉ የዞረው። ስለዚህ ከዚህ የበለጠ ለውጦች ይቀጥላሉ የሚል ተስፋ ነው በህብረተሰቡ መሀል የጫረው።
በከተማዋ የጀግኖች ሰማዕታትን የሚዘክሩ ቋሚ ሐውልቶች ቆሞላቸው መመልከት የነዋሪዎቿ ምኞት ቢሆንም በገቢር አልተገለጠም። ከአቻ ከተሞች ጋር ሊያወዳድሯት የሚችሉ መሰረተ ልማቶች በቅርብ እየተሟሉላት የምትገኘው የጊዶሌ ከተማ ባህሏን፣ ታሪኳንና ቅርሶቿን ተመልክቶ የሚያስተዋውቅላትንና የሚያሳድጋትን የምትሻ ዕድሜ ጠገብ አዛውንት ከተማ ናት።
ደግሞ ከአድዋ ጋር የሚያያይዘው እዚህ መስዋዕት የከፈሉ አባቶች አሉ። የነሱ አጽም ደግሞ አሁን በገብርኤል ቤተክርስቲያን ነው ያለው። ስለዚህ እንደዚህ መስዋዕት በሀገር ደረጃ የከፈሉት ከአድዋ ጋር የሚያያይዘው እነዚህ ሰማዕታት እንደዚሁ ደግሞ በአደባባይ እንደዚህ ሐውልታቸው እንዲቆምልን እንፈልጋለን።
የሁላችንም ምኞት ነው። እንደ ወደ አዲስ አበባ ምናምን ስንል አሁን የሰማዕታት ሐውልት የምናምን ስንመለከት ጊዶሌ ላይ ለምን ይሄ ነገር አይቆምም የሚል ቁጭት አለ በውስጣችን ውስጥ። እውነቴን ነው የምለው። ከ200 ያላነሱ ጀግኖች አርበኞች ተጨፍጭፈዋል ለሀገራቸው ሲሉ፣ ለኢትዮጵያ ሲባል። እነዛ ሰዎች ከአዲስ አበባ በመቀጠል እኮ ጊዶሌ ላይ ነው ያን ያህል ጅምላ ጭፍጨፋ የተካሄደው፣ ጊዶሌ ላይ ነው። ጊዶሌ ላይ ነው። ምክንያቱም የአድዋን ለመበቀል ጊዶሌ ላይ ነው የተበቀለው ጣሊያን። ስለዚህ ለነዚህ ጀግኖች አርበኞች መታሰቢያ የሰማዕታት ሐውልት ቢቆም በጣም ደስ ይላል። ሁሉም ህዝብ ይሄን ነው የሚመኘው።